መንግስት ገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገለጹ። በከተማው ይሰማራል የተባለውና ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቅርና በአዲስ አበባ ከተማና በዙሪያዋ ባሉ ከተሞች ልዩ ስምሪት የሚሰጠው መሆኑ ተነግሯል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና አዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን ከዚህ በተጨማሪም የተለያዩ የመንግስት ተቋማትን እንዲጠብቅ ይደረጋል ተብሏል። የኦሮሚያ ክልል የገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱት ምንጮች አያይዘው ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህን ተቋማት እንዲጠብቅ ይደረጋል ተብሏል።
እነዚህ ላይ በተወሰነ መልኩ ከመጣን በተለይ ከውጫዊ ኃይሎች ጋር በተገናኘ አብይ በጣም የደነገጠው የሚመስለኝ ሁለት ምክንያቶች አሉ። አንዱ ከዚህ ከኦሮሞ ልሂቃን ጋር መሰባሰብና የሰጡት የአቋም መግለጫ እሱ ወደፊትም የሚታይ ቢሆንም ግን እነዚህ ኃይሎች በኦህዴድ በኩል ውስጥ ያለ መሳሳብ አለ። እነዚህ መሳሳቦች ሊፈጥሩት የሚችለው አደጋ ምንድን ነው የሚለው ተገማች ያልሆነ ነገሮች ሊፈጠር ይችላል። በሌላ በኩል የአብይ አገዛዝ ወደ ውድቀት የሚሄድበት መንገድ ከምንም በላይ ምዕራባውያኖቹ ገምግመዋል። በተለይ አሜሪካ ገምግማ እንግዲህ በቅርቡ እንኳን እንደሰማነው ኢትዮጵያ ምናልባት ከሚፈራርሱ ሀገር እንደ ባግዳድ ከሚሆኑ ሀገር ውስጥ ትመደባለች ብለው ተናግረዋል። የአብይ አገዛዝ እንግዲህ አገሪቷን ወዴት እየወሰዳት እንደሆነ ግልጽ ነው፣ ገምግመዋል ማለት ነው። የኢትዮጵያ እንደ ሀገር መበተን አደጋ ደግሞ የምዕራባውያኑም አሜሪካም የምትቀበለው ጉዳይ አይደለም። ምክንያቱም አሁን በቀጠናው ላይ እየተፈጠረ ያለ የአብይ የተስፋፊነት አስተሳሰብ የኬንያ ፖለቲከኞች እንኳን ስጋት አለብን ብለው border ለመዝጋት እንቅስቃሴ ላይ ናቸው። በሶማሌ በኩል ያለው አሁን ግጭት አብይ ገብቶ የነካካው ነገር አሁን ከሶማሌ ጋር ያለው ፍጥጫ ቀላል ጉዳይ ነው። ኢትዮጵያ ከጅቡቲ ጋር የገባችበት ሁኔታ በጣም መጥፎ የሚባል ሁኔታ ውስጥ ገብታ እንደውም ኢትዮጵያኖችን ሁሉ እዛ ያሉትን እያነቁ ወደ ሀገራቸው እንዳስወጡ ግልጽ ነው። በሱዳን በኩልም ተመሳሳይ ከቀውሱም በላይ በተለይ ከአልቡርሃን የአብይ ሁኔታ anti እንደሆነ ፖለቲካውን ለሚከታተል ሰው ግልጽ ነው። ስለዚህ strategic የሆነ ጠላት ሆኗል በቀጠናው ላይ። እሱ ብቻ ሳይሆን ሉዓላዊ የሆነችውን አገርም ለመበተን ጫፍ ላይ የሚደርስ ኃይል እንደሆነ እንግዲህ አሜሪካን ብትሆን ምዕራባውያኖቹ የገመገሙት ጉዳይ ነው። ስለዚህ ይሄ ሰውዬ በስልጣን የመቀጠል እድሉ ከዚህ በኋላ እንደ ሀገር የመፈራረስ እድል እንዳለብን ከገመገሙ ሊፈጥሩት የሚችሉት ምንድን ነው ከተባለ ይሄንን ሰው ማስወገድ፣ ከስልጣን ማስወገድ። የሚያስወግዱበት መንገድ ግን በጣም ኪሳራውን በሚቀንስ እና በጣም ከፍተኛ የሆነ ቀውስ እንደ ሀገር በማይፈጥር መልኩ ሰውየውን ከቦታው ለማስወገድ ፍላጎት አላቸው ብዬ አስባለሁ። ይህንን ግን ዋናው ማን ነው ተተኪ ሊሆን የሚችለው የሚል ግምገማቸው ላይ ግን ምናልባት ውስጣዊ የሆኑ ኃይሎች ያላቸው የኃይል አሰላለፍ በተለይ በፋኖ በኩል ያለው ድርጅት ያለመፍጠር እንደዚሁም ፖለቲካው ላይ ያለው እንቅስቃሴ የአሜሪካ መንግስት የሚገመግምበት የራሱ መንገድ እንዳለው ግን ከውስጣዊ ኃይሎች ይልቅ ውጫዊ ኃይሎች ተመራጭ ሆነዋል ብዬ አስባለሁ። ስለዚህ በዚህ የኦሮሞ ልሂቃን ስብስብ ውስጥም ያሉት የአንድነት ኃይሉም ተብሎ በዋናነት ከዚህ ከአብሮነት ጋር ምናምን ያሉት ከነልደቱ ጋር በተለይ እዛ አካባቢ ላይ የተመረጡ ሰዎች ለሚቀጥለው ሽግግር ታሳቢ የሆኑ ኃይሎች ናቸው ብዬ አስባለሁ። ስለዚህ አብይ ውጫዊ ኃይል ጥምረት የፈጠሩበት ምክንያት ራሱን መጨረሻ ላይ ሊበላው እንደሚችል አምነው ማመን ብቻ ሳይሆን የግምገማ ነጥቡን የሚያስቀምጠው በዛ ለግድያ የሚፈላለጉ ኃይሎች ተሳስበው መጥተውብኛል የሚለው ማለት እንዲሳሳቡ ያደረጋቸው ደግሞ አስገዳጅ የሆነ ተጽዕኖ ወይም ደግሞ የምዕራባውያኑ የአሜሪካ ተጽዕኖ እንዳለ ግልጽ ነው። ህወሓት የያዘው አቋም አለ። በጣም ተቸካይ ሆኖ የያዘው አቋም አለ። ምናልባት ያ አቋም ደግሞ ከተነጣይነት አስተሳሰብ ከዛ ወጥቶ አሊያንስ ፈጥሮ ከሌሎች ኃይሎች ጋር ነገ ጠዋት በምትፈጠረው ሀገር ላይ እውነተኛ ለውጥ አምጥተን ብያኔ እንሰጥበታለን የሚል የፖለቲካ አስተሳሰብን ተቀብሎ ሊፈጥረው የሚችለው የቀጣይ አሰላለፍ ምን ይሁን የሚለው ተገማች ባይሆንም ግን ወደዛ ሂደት ውስጥ የሚገባ ከሆነ የአብይ ምዕራፍ እያበቃለት ይመጣል ማለት ነው። የሚያበቃ ጉዳይ ነው። ስለዚህ የታጠቀውም ኃይል የሚፈጥረው coalition፣ በውጭም ያለው ኃይል የሚፈጥረው coalition የአብይ አገዛዝ ከማስጨነቁ በላይ ውስጣዊ የሆነው አድፋጭ ኃይል የበለጠ ጉልበት እንዲያገኝ ያስችለዋል ማለት ነው። ቅድም እንዳልኳችሁ ውስጣዊ የሆነ ኃይል እንደተፈጠረበት ብልጽግና ራሱ አለ። ስለዚህ ይሄ አድፋጭ የሆነ ውስጣዊ ኃይል ሊፈጥረው የሚችለው ያልታሰቡ ሁኔታዎች ሊፈጠር ይችላል። ያ ስጋትን ለመከላከል ነው ይሄ ገዳ ኮማንዶ አንዱ ወደ ከተማው እንዲገባ የተፈለገው ማለት ነው። ስለዚህ አብይ በጸጥታ መዋቅር ውስጥም ቢሆን በመንግስት የአስፈጻሚ አካላት ውስጥም ቢሆን ሊፈጥር የሚችል በኦህዴድ ውስጥም ቢሆን የኃይል አሰላለፎች አሉ ማለት ነው። ከውጫዊ ኃይሉ ጋር ብቻ ሳይሆን ለውጥ መምጣት አለበት፣ አገሪቷ ከምትበተን ይልቅ ይህንን ሰውዬ ማስወገድ አለብን ከሚሉ ኃይሎች ጋር የሚፈጠር ሁኔታዎች ስላሉ ያንን መገመት ስለሚቻል ማለት ነው ስለሚቻል በየትኛው መመዘኛ በስልጣን ሊቀጥልበት የሚችለው እድል የለም። ስለዚህ አብይ ምን ውስጥ ነው ያለው ከተባለ ወጥመድ ውስጥ ገብቷል። ወጥመድ ውስጥ የገባች አይጥ ነው። ሰው ሳይረብሽ እንዴት አይጧን እናስወጣት ነው። ስለዚህ የህዝቡና የሀገረ መንግስቱ ጉዳይ ከፍተኛ የሆነ ያልታሰበ ነገር ከመምጣቱ በፊት እንዴት አድርገን አንቀን ከጨዋታ እናስወጣው የሚል ግምገማ ነው። ስለዚህ በዛ ጉዳይ ላይ የገባው አብይ ውጫዊ ኃይሎች ተጣምረው ተሰባስበው እየመጡ ነው ብሎ የሰጋበት አንዱ ምክንያት ይሄ ቢሆንም ይሄንን ለመከላከል ደግሞ ይሄኛው የገዳ ኮማንዶ ከዚህ ፍርሃት የመጣ ነው ማለት ነው። ስለዚህ ህዝቡ እንደ አመፅ ሊነሳብኝ ይችላል የሚል ግምገማ፣ ውጫዊ ኃይሎች የታጠቁት ኃይሎች እንደ ስጋት ያየው አብይ ይሄንን በምን ማደናገሪያ ሊከላከለው ይችላል ብዬ ሳስብ ምናልባት ሶስት ነገሮችን በተወሰነ መልኩ ሊጠቀም ይችላል። አሁን በፌስቡክ ላይ እና ዩቱብ ላይ የሚመጡ የብልጽግና ደጋፊዎች አሉ። እነዚህ የብልጽግና ደጋፊዎች የሚጮሁት አገሪቷ ልትፈርስ ትችላለች ይላሉ። አብይ ስልጣን ላይ ከሌለ፣ አብይ የሚወገድ ከሆነ የሀገር መፍረስ 80% እርግጠኛ ነን ብሎ ነው የሚያስቡት። በዛ ነው የፕሮፓጋንዳ ስለሚሰሩት። ስለዚህ የሀገሪቷን እጣ ፈንታ ከአብይ ጋር ተያይዟል። ይሄ ቅስቀሳ አንዱ ሰውን ማስደንገጫና ማስፈራሪያ ነው። ወደ ቀውስ ከምንገባ ይልቅ፣ እንደ ሶሪያ ከምንሆን ይልቅ ደካማም ቢሆን የአብይ አሳድ መንግስት እውቅና ሰጥተነው ዝም ብለን ይግዛን የሚል አስተሳሰብ እንዲፈጠር ጭንቀት ነው፣ ይገባኛል። ስለዚህ ይሄ የፍርሃት ጭንቀት ህዝብ ውስጥ እንዲገባ እያለማመዱት ነው። በፌስቡክ ሁሉ የሚጻፋል እንደው ማሳየት ይቻላል። እና እንደዚህ አይነት ጽሁፎች የሚጻፉት ዝም ብሎ አይደለም። ከወዲሁ ሰውን በአስተሳሰብ ዝግጁ ለማድረግ እያለማመዱት ነው። ሁለተኛው አብይ ሊፈጥር የሚችለው ምናልባት ማደናገሪያ በክልሎች ላይ የተለያዩ ግጭቶችን ለመለኮስ ይፈልግ ይሆናል። ምክንያቱም አሁን በተለይ እየተፈጠረ ያለው የፖለቲካ ቀውስ የበለጠ የሚያጦዝ እንቅስቃሴ እሱ የሚያስባቸው ነገሮች አሉ። ስልጣን ላይ ከሌለ እንደ ሀገርም እበትናቸዋለሁ ብሎ የሚያስብ ሰው ስለሆነ ያንን አይነት ማደናገሪያዎችና ግጭቶችን ሊፈጥር ይችላል። ሶማሌ ክልል ላይ የታየው ይሄ ነው። ስለዚህ ከዚህ እንደዚህ አይነት ምልክቶች ሲዳማም አካባቢ በተለይ ኩታ ገጠም የሆኑ ኃይሎች ላይ ግጭቶች የመነሳት እድላቸው ሰፊ ነው። ሌላም ሌላም አካባቢ በተለይ በዚህ በአፋር በኩልም እየተፈጠረ ያለው ሁኔታ በተመሳሳይ ነው። በደቡብ በኩልም ተመሳሳይ ግጭቶች የመነሳት እድላቸው ሰፊ ነው። ስለዚህ እነዚህ አይነት ችግሮች አብይ ከቁጥጥሩ ውጪ ሊወጡም ይችላሉ። ግን ፍላጎቶች ግን ዋናው የሚፈልገው የዚህ ሰውዬ እጣ ፈንታ ስልጣን ላይ የማይቀጥል ከሆነ እንደ ሀገር የመበተን እድላችን ሰፊ ነው ለማለት እንደዚህ አይነት ማደናገሪያዎችን ሊጠቀም ይችላል። ሁለተኛው በአዲስ አበባ ሊነሳ ከሚችለው አመፅ ቀድሞ መለስተኛ ግጭቶችን ለማስነሳትም ይፈልጋል። ራሱ ኦህዴድ ብልጽግና የሚያደራጃቸው የህዝብ ቁጣ የሚመስሉ፣ እነዛ የህዝብ ቁጣ ግን ፖለቲካዊ ቁጣ አይደለም። በዋናነት የብሔር ግጭት የሚያስመስሉ፣ አሁን ይሄ ቲክቶክ ላይ ምናምን አንዳንድ የብልጽግና ደጋፊዎች የአዲስ አበባን ከተማ የሚሳደቡበት፣ የህዝቡን የሚሳደቡበት፣ የትግራይ ማህበረሰብ ምናምን ሆን ተብሎ እዛ አካባቢ ላይ የሚፈጠር ነገር አለ። ይሄን ዝም ብሎ ይመጣ አይደለም። አሁን በተመሳሳይ እንደዚህ አይነት ነገሮች በሚዲያ ላይ የተለየ ስድብ የሚፈጥሩ ምናምን የብሔር የሚያጥላላ ምናምን ቅስቀሳ ማድረግ ይፈለጋል ብዬ አስባለሁ። ምክንያቱም እነዚህ አይነት መለስተኛ ነገሮች፣ መለስተኛ ግጭት ሲመጣ ያንን ግጭት በኃይል በማስቆም ከኋላ ሊመጣ የሚችለው ህዝባዊ እንቅስቃሴ ምናልባት ቤቱን እንዲያስቀምጠው ፈርቶ እንዲቀመጥ ትንሽ ኃይሎች ተነስተው ከዛ ያንን ተቆጣጥረናል በኃይል የሚል አንዳንድ ማሳያዎችን ሊጠቀም ይችላል ብዬ አስባለሁ። በሶስተኛው ከዚህ በፊት ISIS የሆኑ ኃይሎችን ይዘናል ብሎ የተናገረው እነዚህ ኃይሎች የፈጠሩ ግጭት ነው በሚል ተጠባቂ ያልሆነ ግን ሃይማኖታዊ መልክ ያለው ግጭቶችን ደግሞ ለማስነሳት ይፈልግ ይሆናል። አሁን ህዝቡን ማደናገር ነው የሚፈልገው አሁን ከዚህ በኋላ ማለት ነው፣ ማስደንገጥ ነው። ስለዚህ እንደዚህ አይነት መልኮች አብይ ሊወስድ ይችላል። የብሔር ግጭት፣ ሃይማኖታዊ ግጭት፣ እንደዚሁም በክልል አካባቢ ያለ የኩታ ገጠም የሆነ የይገባኛል ግጭቶች፣ ይሄ በተለያየ ቦታ የመነሳት እድሉ በጣም ሰፊ ነው ብዬ አስባለሁ። ስለዚህ ይህንን በማድረግ በተወሰነ መልኩ ማደናገር ሊፈልግ ይችላል። ከዛ ውጭ ግን በዋናነት በሰራዊት ውስጥ ያለው የኃይል አሰላለፍ ደግሞ ተስቦ ቅድም እንዳልኳችሁ ከውጭ ኃይሎች ጋር ተስቦ ሊመጣ የሚችልበት አደጋም አለ ብሎ ስለሚገመገም በሰራዊት ውስጥም ክፍፍል ሊፈጠር ይችላል። በተለይ በጸጥታ ስራ ውስጥ፣ በጸጥታ መዋቅር ውስጥ ያለ አንደኛ በታችኛውና በላይኛው መደብ ላይ ግጭት ሊፈጠር ይችላል። ከፍተኛ የሆነ የጥቅምና የዘር አሰላለፍ የፈጠረው ቁጭት አለ። ስለዚህ በሰራዊቱ ውስጥ ከፍተኛ መፈራረስ፣ ከፍተኛ የሆነ መመታታት ሊፈጠር ይችላል። ወይም ደግሞ ይሄ ሁኔታ እያሰጋቸው ያሉ ኃይሎች፣ የአብይን የፖለቲካ አቅጣጫ እያሰጋቸው ያሉ ኃይሎች እኛንም ይዞ እንደ ህዝብም እንደ ሀገርም አደጋ ውስጥ ልንገባ ነው ብለው የሚያስቡ ሰዎች ይህንን ሰው ገለል ለማድረግ እርምጃ እንውሰድ የሚል ኩዴታ የሚያደርግ ወታደራዊ ኃይልም ወደፊት ሊመጣ ይችላል። ይህ ኩዴታ ለማድረግ የሚያስበው ወታደራዊ ኃይል ከብልጽግና ውስጥ ያለ አድፋጭ ጋር እና ውጫዊ ከሆነው ኃይል ጋር communication ያለው ኃይልም ሊሆን ይችላል። ስለዚህ ወደዛ ውስጥም የሚገባበት እድል በጣም ሰፊ። በሶስተኛ ይሄ መንግስት ከሌለ እኛም የለንም፣ የያዝነውንም ዘረፋ ማስጠበቅ አንችልም፣ ሁሉ ነገር ይጨልምብናል የሚሉ ኃይሎች ደግሞ የአብይን ጨፍላቂ የሆነ አገዛዝ በማስጠበቅ ሁሉን አቀፍ እርምጃ እንወስዳለን በሚል ከፍተኛ ቀውስ ሊፈጥር ይችላል። ይሄ ኃይል ደግሞ መበተኑንም እንደ ሀገር የመቀጠል እድሉንም ከድንቁርናው ማስተሳሰብ የመጣ ከዘረፋም እና እሱ ከሚያስበው ዓለም ውጪ ሌላ ዓለም ያለ ስለማይመስለው በዛ ሂደት ውስጥም እስከዛ ድረስ እንሄዳለን የሚል ሀሳብ የሚይዝ ኃይል ሊፈጠር ይችላል። ስለዚህ በቀጣይ አብይ ምናልባት ቅድም ባልኳችሁ በማደናገር እኔ ስልጣን ላይ የማልቀጥል ከሆነ እናንተም እንደ ሀገር አትኖርም የሚል አስተሳሰብ ይዞ መጠነኛ ማስፈራራትና መፍጨርጨር የመግባት እድሉ እንደተጠበቀ ሆነው እሱ የማይሳካለት ከሆነ ውስጣዊ የሆነ ኃይል ውጫዊ የሆነ ኃይል እየጠናከረ የሚመጣ ከሆነ ግን ያለው ብቸኛ አማራጭ ወደ ጦርነት መግባት ነው።
በግልጽ የመግባት ጉዳይ ነው። ይሄ ወደ ጦርነት ለመግባት የሚፈልገው ኃይል በዋናነት በወታደር ውስጥም በጸጥታ መዋቅር ውስጥም እየተፈጠረ ያለው በህዝብ ውስጥም ያለው ህዝባዊ እምቢተኝነትን ለማስቀረት ይጠቅመኛል ብሎ ስለሚያስብ እንደ ሀገር ተደፍረናል፣ ይህንን ጦርነት ማሸነፍ አለብን ምናምን ብሎ የሚቀሰቅሰው አጠቃላይ ፖለቲካ narrative ህዝቡን በዛ ቋት ውስጥ ያስገባልኛል ብሎ ካሰበ ወደ ጦርነት ይገባል። በቀጥታ ነው የሚጀምረው። ይሄ ከፍተኛ የሆነ እድሎች እንዳሉ እኔ ከዚህ በፊትም ገልጬዋለሁ። ስለዚህ በጦርነት ውስጥ ደግሞ ሊመታው የሚፈልገውን ኃይል ይመታል። አሁን ለምሳሌ በጸጥታ መዋቅር ውስጥ በሰራዊት ውስጥም እንደዚህ አይነት ኃይሎች አሉ ብሎ የሚያስባቸውን ቀድሞ የመምታት እርምጃ ሊወስድ ይችላል። አሁን ሰሞኑን እየሰማን ከሆነ በመከላከያ ውስጥ ያለ የከፍተኛ መኮንኖች ጅጅጋ አካባቢ እየታሰሩ እንደሆነ እየሰማን ነው። በተለይ የጦርነት ያበላሽታቸዋል፣ ውጊያ እንዲፈርስ አድርጋቸዋል የሚል ግምገማ እየወሰዱ እያሰሯቸው ነው። ሰሞኑን እንደውም ከፍተኛ የሆነ መሳሪያ ዙ 23 ሁሉ መማረኩ ያስቆጨው ኃይል እዛ አካባቢ ያሉ ሰራዊቶችን ሰብሰብ አድርገው እንደገደሏቸው እየተሰማ ነው። ስለዚህ ሰራዊቱ ወዶ ሳይሆን በግዱ የአብይ ሁኔታ አንድም እየከፋፈለ ይመጣል። ሁለተኛ ነገር ደግሞ ክፍፍሉ የሚያስደነግጠው ኃይል ሳንቀደም እንቅደም በሚል አብይ ከበባ ውስጥ የመግባት እድሉ ሰፊ ነው። ስለዚህ በቀጣይ አገሪቷ ላይ ሊፈጠር የሚችለው ሁኔታ ምን እንደሆነ መገመት ይከብዳል፣ የሴናሪዮ ትንተና ከማስቀመጥ ውጭ። ብልጽግና የሚባል አስተሳሰብ ግን ቀጣይነት እንደሌለው 100% ማመን ያስፈልጋል። ብልጽግና የሚባል መንግስት በኢትዮጵያ ሰማይ ላይ፣ እኔ ፖለቲካ ለሚያነብ ሰው ነው የምናገረው። ይሄ ዝም ብሎ በድንቁርና አስተሳሰብ ውስጥ ያለው የኦህዴድ መንጋና የፌስቡክ ጩኸት እሱ አይደለም፣ እውነቱ እሱ አይደለም። ሰላም ነን፣ ጎዳናው ሰላም ነን፣ ልማት ላይ ነን ምናምን የሚለው ጩኸት 2010 ግንቦት እንትን መጋቢት 20 ላይ እንደዚህ አይነት ዜናዎች ነበሩ። መጋቢት 24 ላይ ግን ለውጥ መጣ ተብሎ አብይ አህመድ ወደ ስልጣን የመጣበት። ስለዚህ እስከ ግንቦት ድረስ ወይ እስከ ሰኔ ድረስ አልቆየም። በተመሳሳይ ብልጽግናም እንደዛው እና ለውጥ ሊመጣ የሚችለው ምን አይነት ለውጥ ነው እንጂ ለውጡ የማይቀር ጉዳይ እንደሆነ መተማመን ያስፈልጋል ማለት ነው። እኔ አሁን ለሚገባው ሰው ነው ይህን የምናገር። ይሄ ለውጥ ግን በዋናነት ውጫዊም እጆች አሉበት፣ የውጫዊ ኃይሎችም ፍላጎት አለበት። እዛ ከበባ ውስጥ የገባ አገዛዝ ነው የአብይ አገዛዝ ነው። ሙስጠፌ የሶማሌው ፕሬዚደንት ቤተሰቦቹንና ልጆቹን ይዞ ወደ አሜሪካ እንደሸኛቸው እየተሰማ ነው። እንግዲህ አሁን ቤተሰብ የማውጣት እንቅስቃሴም አለ። እነዚህ እኮ የሚመጡት እኮ ሰላም አይደለም። ሽታው ራሱ የለውጥ ሽታ ነው። ያልታሰቡ ኃይሎች ያልታሰበ እንቅስቃሴ የመምጣት እድሉ ሰፊ ነው የሚል ግምገማዎች አሉ። እንደውም ብዙዎቹ ባለስልጣናት ስለማይፈቀድላቸው ነው። ከዚህ በፊት ያው ክልከላ ስለተፈጸመ እንጂ አንዳንዶቹ ሀገር ለቀው ቢወጡ ደስ ይላቸዋል። የቁም እስረኛ ነው የሆኑት። ስለዚህ የሚሆነው ነገር አይታወቅም። አብይ አህመድ ብልጽግና የሚባለውን ስብስብ ሰብሰብ አድርጎ ከሱ ጋር ወደ ገደል እየወሰደው እንደሆነ ግን አምነዋል። ይሄም ማመን ብቻ አይደለም፣ ከፍተኛ ፍርሃት ውስጥም ገብቷል። የብልጽግና ባለስልጣን በሙሉ ሰግቷል። የሰጋበት ምክንያት ምንድን ነው ከተባለ ይሄ ለውጥ የሚመጣው ለውጥ እንደ ህወሓት ሽግግሩ የሚያልፋቸው ስላልሆነ፣ በህወሓት ጊዜ 2010 ሽግግሩ የነበረው ስርዓት ውስጥ የነበረው ኃይል ራሱን የቀጠለው ስም ቀይሮ መልክ ቀይሮ ማለት ነው። አሁን ግን የሚመጣው ለውጥ ግን ከባድ ለውጥ ነው። አንደኛ ሰው እየሞተበት ነው፣ ዋጋ እየተከፈለበት ነው፣ ሚሊዮኖች እየረገፉ ነው። ስለዚህ በዚህ ሚሊዮኖች በረገፉበት አስተሳሰብ ላይ ከአብይ ጋር የሆኑ ሰዎች እስከ መጨረሻው ድረስ ከእሱ ጋር እንቆማለን የሚል አስተሳሰብ የላቸውም። ሂደቱ ስለሚበላቸው፣ ነገ ጠዋት ዋጋ ስለሚያስከፍላቸው። ስለዚህ ከሂደቱ ከደሙ ነፃ ለመሆን ያላቸው አማራጭ የለውጡ ተሳታፊ መሆን። የለውጡ ተሳታፊ ለመሆን ደግሞ ውስጣዊ የሆነ አርበኛ ሊሆን ይችላል ማለት ነው። አድፋጭ የሆነ አርበኛ ማለት ነው። ስለዚህ ይሄ ኃይል የለውጡ ባለቤት ከሚመጣው የለውጥ ጋር ባለቤት ሆኖ ራሱን ለመበየን የአብይ አገዛዝ በመወገድ ላይ የሚስማማ ኃይል ሊኖር እንደሚችል መገመት ግልጽ ነው። ምክንያቱም የመልአክ ስብስብ አይደለም፣ የሰው ስብስብ። እያንዳንዱን ሰው አነበዋለሁ አውቀዋለሁ ማለት አይችልም። ብርሃኑ ነጋ እዛ ቁጭ ብሎ ምን እያሰበ እንደሆነ አይታወቅም። በተመሳሳይ ሌላው። ስለዚህ እዛ ውስጥ ያለ ለውጥ አይቀሬ መሆኑ የገባው ኢዜማ እንኳን በመግለጫው እኔ ከደሙ ንጹህ ነኝ፣ እስካሁን ያጠፋው ጥፋት ያንተ ነው፣ የብልጽግና ነው፣ እመን፣ ይህንንማ አምነህ ተቀበል እያለ መግለጫው ላነበበ ሰው ካያችሁ ኑዛዜ እየሰጠ ነው። እስካሁን ህዝቡን አላዳመጣችሁም። ከዚህ በፊት የነበረው ጦርነትም ብቻን አልተዋጋም፣ እንደ ህዝብ ነው የተዋጋ ነው ምናምን ይላል። ግን አፉ እንደዛ ነው የሚለው፣ ጭንቅላቱ ግን የካቢኔ አባል ነው። ስለዚህ መልኮች አሉ፣ የተለያየ መልኮች አሉ፣ የተሸፈነ መልኮች አሉ። እነዚህ የተሸፈኑ መልኮች አብይን ከበውታል። እነዚያ የከበቡት ኃይሎች ደግሞ ተወደደም ተጠላ ለውጥ መምጣቱ የማይቀር ነው። ለውጡ ምን አይነት ነው በሚለው ብቻ ነው አሁን ሰውን የሚያስማው። ወታደራዊ ለውጥ ነው፣ ውስጣዊ የሆነ የፖለቲካ ለውጥ ነው፣ ሽንፈቱን አምኖ የሚቀበል ለውጥ ነው። እሱን መበየን አይቻልም። ግን ሂደቶች ግን እንደዚህ አይነት ምልክቶች እየተሰባሰቡ ነው። ስለዚህ 2018 የለውጥ ጊዜ ነው የምላችሁ በግልጽ እዚህ ነው። አብይ የሚባል ብልጽግና የሚባል አስተሳሰብ በኢትዮጵያ ሰማይ ላይ አይቀጥልም። ወይ እንደ ሀገር አገሪቷን ያፈርሳታል፣ ወይም ለውጥ ይመጣል ማለት ነው። እንደ ሀገር ደግሞ የሀገር መፍረስ ሊያስከፍለው የሚችለው አደጋ ዋነኛ ተጎጂ የሚሆነው ኦህዴድ ዋነኛ፣ ሌላው አይደለም። ኦህዴድ እና ኦህዴዳዊ የሆነ አስተሳሰብ ተጎጂ ነው የሚሆነው፣ ሰለባ ነው የሚሆነው፣ ከፍተኛ የሆነ ሰለባ ነው የሚሆነው። ምክንያቱም ሁሉም ኃይሎች በብልጽግና ውስጥ ያለው አኩራፊና ጊዜ የሚጠብቅ ኃይል ሶማሌ ክልል እንደማሳያ ማለት ነው። ሲዳማ ክልል ዛሬ ከኦህዴድ ጋር ያለው የ power ጉዳይ ነው፣ የጥቅም ጉዳይ ነው እንጂ ባሰላለፍ ሌላ ነው። ስለዚህ የማይቀር ጉዳይ ስለሆነ ኦህዴድ እንደ ሀገር አፈርሳለሁ የሚል ቅዠት ቢኖረውም ህልም ቢኖረውም ግን በዛ ደረጃ ግን ቁመና የለውም። የመውደቅ እድሉ ሰፊ ነው፣ የመቀደም እድሉ ሰፊ ነው። ስለዚህ አብይ ስጋት ውስጥ አለ። ይህንን ስጋት ከዚህ ለመውጣት ቅድም እንዳልኳቸው የትናንሽ ማደናገሪያዎችን የመጠቀም እድሉ ሰፊ ነው። ለነዛ ማደናገሪያዎቹ በዋናነት አብይ ከሌለ አገሪቷ የመበተን እድል ሰፊ ነው በሚል በአዲስ አበባ በተለያዩ ክልሎች እንደዚሁም ሃይማኖታዊ መልክ ያላቸው ሁከትና ግጭቶችን በማስነሳት እሱን በመቆጣጠር ህዝቡን ማስጨነቅና ማስፈራራት ይፈልጋል። በሌላ በኩል ደግሞ በ army ውስጥም ይሁን በተለያየ መዋቅር ውስጥ ያለው የጸጥታ ኃይል ያልታሰቡ ሁኔታዎች ሊፈጠርበት እንደሚችል ግልጽ ነው። ህዝባዊ እምቢተኝነቱም እየመጣ እንደሆነ ግልጽ ነው። እሱ ብቻ ሳይሆን የታጠቁትም ኃይሎች እየተሰባሰቡ እየመጡ እንደሆነ ግልጽ ነው። አቅማቸው ከየትኛውም ጊዜ በላይ አድጓል። ስለዚህ ምርጫው ሁለት ነው። ቅድም እንዳልኳቸው ወይ ወደ ጦርነት በመግባት ነገሮችን ማስቀየስ ከሻዕቢያ ጋር፣ ለዛም ደግሞ በመግለጫቸው በግልጽ ተናግረዋል። አርበኛ ሆናችሁ ይህንን ጊዜ እንለፈው ብለዋል። ሰብሰብ ብለን ጥቅማችንን strategic ጥቅማችንን ለማስጠበቅ ወደ ውጊያ መግባት አለብን ብለው አምነዋል። ወይ ወደዛ የመግባት እድል ነው፣ ወይም ደግሞ ህዝቡን በማስጨነቅ በማስፈራራት የተወሰነ እንደው የቀናት እድሜ እቆያለሁ የሚል ቅዠት ካልሆነ ለውጡ የማይቀር ነው ማለት ነው። ስለዚህ በርዕሳችን ላይ ያስቀመጥነው ገዳ ኮማንዶ የሚል ማስጨነቂያ የመጣው ጊዜ የመግዣ ወይም ደግሞ ህዝቡን attention ኑን የመውሰድ ጉዳይ የማስጨነቅ ጉዳይ ነው እንጂ አብይ ከዚህ በኋላ በህይወት የመቀጠልና ስልጣኑን የማስጠበቅ እድሜ ይኖረዋል ተብሎ አይታሰብም። የአምባገነኖች የመጨረሻ ስቅታ፣ ጋዳፊም እንደዛ አድርጓል። ከቤንጋዚ ትሪፖሊ አማጺው እስኪገባ ድረስ እየተሳደበ እኔ ያለው መንግስት ነኝ ብሎ ይፎክር ነበር። መጨረሻው ላይ ግን ያው ትቦ ውስጥ የወደቀው እና አብይ አሁን የት ውስጥ ነው የሚወድቀው ነው የሚለው። ትቦ ውስጥ ነው፣ ዱባይ ነው፣ ቱርክ ነው፣ የት ነው መውደቂያው እንጂ መውደቁ የማይቀር ጉዳይ ነው ማለት ነው። ሲወድቅ ደግሞ ገዳ ኮማንዶ አያድነውም። ገዳ ኮማንዶ እንደ መስታወት ሊጠቀምበት ይችላል።
ውድቀቱን ግን አይከላከልም በፍጹም። ስለዚህ እነዚህ አይነት ምልክቶች እየመጡ ነው ብዬ ነው የማስበው። ለማንኛውም ህዝቡ መደራጀት፣ መሰባሰብ፣ እየመጣ ያለውን ሁኔታ ማንበብ የግድ ያስፈልጋል። በተለይ የአማራ ኃይሎችን ደጋግመን የምንናገረው በዚህ ምክንያት እኔ ፌስቡክ ላይ ትንሽ ነገርም ጽፌ ነበር። አስገዳጅ ሁኔታዎች እየመጡባችሁ ነው። ስለዚህ አንድ ድርጅት ሆኖ መምጣት የሚጠቅመው ከሚመጣው ለውጥ ጋር ራሳቸውን ለመበየን፣ የአማራን ህዝብ ለማስጠበቅ፣ እንደዚሁም አማራ እየመጣበት ካለው አደጋ ተበታትኖ እንዳይመታ እንደ አማራ ሰብሰብ ብሎ ጉልበቱን ማስጠበቅ የግድ ያስፈልጋል። ምናልባት ኦህዴድ ውስጥ ያለው የፖለቲካ አሰላለፍም ሌላ መልክ ይዞ ቢመጣ እንኳን ይሄንን አሰላለፍ ሊያስጠብቀው የሚችለው አማራ ሲሰባሰብ የራሱን ህልውና የሀገሪቷን ቀጣይነት ማስጠበቅ ይችላል። እንደ አማራ ሲሰባሰብ ለዛ በፍጥነት ድርጅት መሰየም አለበት። እሱ ብቻ አይደለም፣ ውጫዊ ኃይሎችም ተሰባስበው የሚመጡበት ቀላል አይደለም። እነሱም የ power ጉዳይ ነው። Power ደግሞ ቀድሞ ቦታው ላይ መገኘት ነው። በውስጥም በኩል ያለው ኃይል የጥቅም ጉዳይ ነው። ጥቅሙን ለማስጠበቅ እኔም ቀድሜ ልምጣ የማለት እድል ሊኖር ይችላል። ስለዚህ አማራው እንደ አማራ ተሰባስቦ እኔም ጥቅሜን ለማስጠበቅ እሰለፋለሁ ብሎ መምጣት የእነሱ ፋንታ ነው። ስለዚህ አስገዳጅ ሁኔታ እየተፈጠረ ነው፣ ውጫዊ፣ ውስጣዊ። የሁኔታ ትንተና ለሚሰራ ሰው ይሄ ግልጽ ነው። ተወደደም ተጠላም ብልጽግና የመውደቅ እድሉ በጣም ሰፊ ነው። የመውደቅ እድሉን ደግሞ የበለጠ የሚያሰፋው የአማራ ድርጅት ውህድ ማንነት ተፈጠረ የሚል የፖለቲካ ዜና የተሰማ ጊዜ፣ እውነቴን ነው የምናገረው፣ ብልጽግና ቀን ነው። ከዛ በኋላ እኔ የምቆጥረው ቀን ነው። አንድ ቀን፣ 2 ቀን፣ 3 ቀን እያልኩ እንጂ የሳምንት ወሬ ምናምን አናወራም። ይህንን ማሰብ ያስፈልጋል። ስለዚህ ውህድ የሆነ አንድ ድርጅት ተሰባስባችሁ መምጣት ህዝቡንም መጠበቅ ነው። ለራሳቸው የምትሰጡት ክብር፣ ለትግሉ ሰማዕታትም ያላችሁን ሁኔታ ማሳየት፣ በስክነት በብስለት በምናምን የሚባል እንትን ምንም እንደው ምክንያት አይደለም። አሁን መስከን ያለባቸው የአማራን ጥቅም እንዴት ማስጠበቅ አለብን፣ እንዴት አንድ ድርጅት መፍጠር አለብን የሚለው ላይ፣ እንዴት ከዚህ አደጋ መውጣት አለብን። ይሄ ደግሞ በቂ ጊዜ ነው። ከ2 ዓመት በላይ ጊዜ መቼም የህይወትም የአካልም ዋጋ የተከፈለበት ትግል ነው። ስለዚህ በዚህ ሁኔታ ሰብሰብ ብላችሁ ተቋም መፍጠር ግድ ነው፣ በቃ ወሳኝ ነው ብዬ አስባለሁ። በጣም በጣም ይህንን አስቡ ለማለት ነው። የጽናት ቤተሰቦች ቆንጆ ውይይት ይመስለኛል ያደረግነው። በዋናነት ለዚህ ውይይት መነሻው ነኝ። ገዳ ኮማንዶ ወደ አዲስ አበባ ወደ መሀል ሀገር ይገባል የተባለበት እንድምታ ቪኦኤም ዘግቦታል። ዞብል ፖስትም እንደዚሁ ዜናውን ያመጣው ድረገጽ ነው። ያንን ተንተርሰን የአብይ አገዛዝ ከሰጠው መግለጫ ጋር በቀጣይ ምን ሊሆን ይችላል ያልታሰቡ አደጋ ውስጥ የሚል የሁኔታ ትንተና በተወሰነ መልኩ እንስራ ብለን ነው። ሀሳብ አስተያየት ስጡበት። እንግዲህ ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። በጽናት ጉዳይ ላይ በምናነሳው ሀሳብ ላይ የተለያዩ ሀሳቦችን የምትሰጡን ወንድም እህቶች ሁሉ ከልብ እናመሰግናለን። ጽናትንም የምትደግፉ በጣም ነው የምናመሰግነው። Subscribe አድርጉ፣ ወደ ህዝባችን አድርሱ እያለን ሁሌ እንጠይቃለን። ስላዳመጣችሁን ከልብ እናመሰግናለን። ሰላም።